ሰላም፣ እንዴት ናችሁ? ይህ በ Classic FX የሚዘጋጅላችሁ የ Malaysian SNR strategy part 3 ቪዲዮ ነው። በ chapter 2 ቪዲዮችን ላይ ስለ story line ወይም ደግሞ ስለ direction፣ ከዛ በፊት ግን በቀድሞ ቪዲዮ ላይ ያየነው fresh እና unfresh level ኦችን እንዴት አድርገን ነው ማውጣት የምንችለው፣ እንዲሁም ደግሞ በየቱ የቱ ቦታ ላይ fresh የሆኑ level ኦች እና unfresh የሆኑ level ኦችን እንዴት ማወቅ እንችላለን የሚለውን ለማየት ሞክረናል። እንዲሁም እንደ መግቢያ ስለ rejection አንዳንድ ነገሮችን ለማየት ሞክረናል። So ወደ story line ከመግባታችን በፊት በመጀመሪያ ምንድን ነው የምናደርገው? የ SNR level ኦች ላይ ያለው የገበያ rejection ን የምናይ ይሆናል ማለት ነው። በመሰረቱ በ Malaysian SNR strategy አንድ trade ከመውሰዳችን በፊት የመጀመሪያው እንቅስቃሴያችን ከ trade ኣችን በፊት ያለን confirm የምናደርግባቸው way ኦች አሉ አይደለ? So አንደኛው rejection ነው። Rejection ካላገኘን በስተቀር ወደ market ውስጥ የምንገባባቸው opportunity ዎች ምንም ላይኖሩ የሚችሉባቸው ሁኔታዎች ይኖራሉ ማለት ነው። እንደየ trader type ኦቻችሁ የተለያየ አይነት እሳቤና አመለካከት ቢኖራችሁ ነገር ግን ሁልጊዜም ቢሆን ምንን ታሳቢ ማድረግ አለባችሁ? Rejection ኦችን የግዴታ ታሳቢ ማድረግ አለባችሁ ማለት ነው። So እነዚህ rejection ኦች ከአንዳንድ ሀሳቦች ለመነሳት ያህል በመጀመሪያ ደረጃ በተመሳሳይ የሰዓት frame ላይ reject መደራረግ ይኖርባቸዋል። Like monthly ከሆነ monthly time frame ላይ monthly SNR level ከ monthly wick እዛው ማለት ነው። በ monthly to monthly reject መደረግ ይኖርበታል። So daily ከሆነ daily to daily፣ weekly ከሆነ weekly to weekly፣ 4 hour ከሆነ 4 hour to 4 hour፣ 1 hour ከሆነ 1 hour to 1 hour ወይም የ 1 hour SNR level ን reject ማድረግ ያለበት የ 1 hour ኡ wick ወይም ደግሞ shadow ነው ማለት ነው። ይሄን ለማለት ፈልጌ ነው። So በ weekly time frame ላይ ያለን SNR level reject ማድረግ ያለበት የ daily አይደለም ወይም የ 4 hour ኡ አይደለም፣ ራሱ የ weekly candle ነው ማለት ነው። You see፣ ለዛ ነው በተመሳሳይ time frame ማየት የሚገባን ማለት ነው። So በዛ ውስጥ ያለ የራሱ የሆነ ደግሞ የአገባብ ቴክኒኮች አሉት ምናምን፣ እነሱን ደግሞ በ part 4፣ part 5 ብቻ ወደፊት ባሉ ቪዲዮዎች ላይ የምንማማራቸው ይሆናል ማለት ነው። So rejection የምንላቸውን ለማየት ያህል በመጀመሪያ ደረጃ ማየት ከሚገቡ ነገሮች መካከል ገበያው ሁልጊዜም ቢሆን በተመሳሳይ time frame ላይ SNR level ኦችን create ያደርጋል። SNR level ኦችን create አደረገ ማለት ምንድነው assume የምናደርገው? Like ይሄ A level ቢሆን reject አደረገ የምንለው እንዴት ነው? ባለፈው ቪዲዮ ላይ ለማንሳት እንደሞከርነው ይሄኛውን wick touch ሲያደርገው ነው ማለት ነው። በ wick touch ሲያደርገው so ምን ማለት ነው? ይህ rejection ሰጠ ማለት ነው። አሊያም ደግሞ ወደ buy እየሄደ የነበረ market ምንድነው የሚያሳየን? ወደ sell የመሄድ ፍላጎት እንዳለው እና interesting ኡ bearish market እንደሆነ የምንረዳበት አንደኛው ነው። በእርግጥ rejection ኦች የገበያውን አቅጣጫ በቀጥታ መወሰን ይችላሉ ማለት አይደለም። ነገር ግን የገበያውን አቅጣጫ 10% እና እስከ 20% ድረስ ወዴት ሊሄድ እንደሚችል understand የምናደርግበት ነው ማለት ነው። So ወደ 80 እና 70% direction ኑን ደግሞ የምናረጋግጥበት የራሱ የሆነ SNR rule ኦች አሉት። እሱንም ያው እንትን እንዳላችሁ ነው። ከሱ time frame ባሉ time frame ኦች ላይ ቢያንስ አንድ ወይም ሁለት time frame ኦችን ወርዶ breakout መስጠት ይኖርበታል ማለት ነው። So በመጀመሪያ ምንን ነው ላሳያችሁ የምፈልገው? አሁን በ chart ላይ rejection ኦችን ላሳያችሁ እሞክራለሁ ማለት ነው። Reject ወይም reject ያደረገባቸውን level ኦች። የመጀመሪያው rejection ይሄ ነው ማለት ነው። So reject አደረገ ለማለት consider የምናደርገው for sell market ነው ማለት ነው። ወደ buy እየሄደ የነበረ ገበያ ላይ እዚህ ቦታ ላይ reject አደረገ። So ምንድን ነው ማለት ነው? Next ገበያው ወደ sell ይሄዳል እያልን ነው ማለት ነው reject ሲያደርግ። ይህም በተመሳሳይ ምን እያልን ነው? ገበያው ወደ sell ይሄዳል እያልን እዚህ ጋር reject አደረገ ማለት sell ን ነው የምንጠብቀው ነው።
እዚህ ጋር ምንድን ነው ገበያው እያደረገ ያለው? እዚህ A level ላይ market ኡ ምን አደረገ? Reject አደረገ። So ይሄን ደግሞ ምንድነው market ኡ ወደ buy ነው የምንጠብቀው ማለት ነው። So sell በቃኝ፣ buy ደግሞ start እያደረግኩ ነው። Just in direction ኑን ለማወቅ 20% እና ከ10 እስከ 20% at least የ market ኡ direction ወዴት ሊሄድ እንደሚችል indicate የሚያደርግልን አንደኛው ነገር ምንድነው? Rejection ነው ማለት ነው። So ይሄ reject አደረገ ብለን እንትን እንላለን። በተመሳሳይ rejection ኖችን ብቻ ነው አሁን ማሳያችሁ ማለት ነው እዚህ ጋር። So ይኸው እዚህ ጋር fresh level ኦች ላይ market ኡ የመጀመሪያ unfresh ያደረገችው level ያው ቀጣይ direction ኑን ትወስናለች ማለት ነው። So ይሄም በተመሳሳይ እንደ rejection assume እናደርጋለን ማለት ነው። እነዚህ rejection ኖች ናቸው። መልካም፣ እሺ። So reject ስላደረገ ብቻ የ market ኡ direction ወደ ፈለግንበት አቅጣጫ ይሄዳል ማለት አይደለም። ቅድም እንዳልኩት ምን ለማለት ሞክሬያለሁ፣ የ10 እና 20% ኡን ያህል at least የ market ኡን direction understand የምናደርግበት ነው reject ማድረጉ። Reject ስላደረገ ገበያው ላይ እርግጠኛ እንሆናለን ማለት አይደለም። በዛውም አሁን ከ rejection በኋላ በቀጥታ ወደ ምንድን ነው የምንሄደው? ወደ story line እንሄዳለን፣ ወይም direction ማለት ነው። It's simple። Story line means ምን ማለት ነው? የአለፈውን የገበያ data በመመርኮዝ ወደፊት የሚመጣውን የገበያ ሁኔታ መገመት የምንችልባቸው ሂደቶችን በቀላሉ መረዳት ነው ማለት ነው። በተለይም በ multi time frame ላይ ያለ የገበያ እንቅስቃሴ just የ price change ኦችን በመረዳት direction ን በቀላሉ identify ማድረግ ማለት ነው። እነዚህ identify የምናደርጋቸው direction ኖች ምን ብለን እንጠራቸዋለን? Story line ብለን እንጠራቸዋለን ማለት ነው። እነዚህ story line ኖች bullish story line እና bearish story lines ብለን እንጠራቸዋለን ማለት ነው። So በዚህ ውስጥ የተለያዩ ህግጋቶች ይኖሩታል ከ story line ጋር በተያያዘ። አንደኛው በተመሳሳይ time frame ላይ ምን ማድረግ አለበት? Story line active መሆን አለበት ማለት ነው። ተመሳሳይ time frame ማለት daily story line ከሆነ daily ላይ ያለውን follow up የምናደርገው፣ 4 hour story line ከሆነ 4 hour ነው። በተመሳሳይ weekly እና 1 hour እነዚህ ናቸው ማለት ነው። በመጀመሪያ ደረጃ ለ direction ከምንጠቀምባቸው time frame ኦች መካከል higher time frame ኦችን እንደ ዋና ግብአት የምንጠቀምባቸው ይሆናል ማለት ነው። Higher time frame ማለት የመጀመሪያው monthly ነው። Monthly story line ኦችን ማለት ነው። አሁን እነዚህ story line በውስጡ ምን ማድረግ አለባቸው? በተመሳሳይ time frame ላይ መሄድ ይኖርባቸዋል ነው። So weekly story line ይኖራል። Weekly story line ብለን የምንጠራቸው like weekly SNR እና level ኦች አሉ አይደለ? በላይኛው እና በታችኛው ወይም ደግሞ በተመሳሳይ ወደ buy side መሄድ ነው። So በዛ ውስጥ የሚንቀሳቀስ የገበያው እንቅስቃሴ story lines ብለን እንጠራዋለን። ስለዚህ higher time frame ኦችን ነው በዋናነት የምንጠቀመው። Weekly ነው አንደኛው፣ ሌላኛው daily ነው። ከዛ monthly time frame ኦች ይኖሩናል ማለት ነው። Most of time የ monthly story line ኦችን overall ጨመቅ አድርገን አንዴ market ኡን የምናየው ነው እንጂ አብዛኛው ጊዜ ተለዋዋጭ የሆነ story line ኦች አይኖሩትም በ monthly time frame። ስለዚህ እነሱን consider ማድረግ ያስፈልጋል ነው። በዋናነት እንደነ weekly እና daily story line ኦችን በተደጋጋሚ ስንጠቀማቸው ይስተዋላል። So በየትኛውም time frame ላይ ብንጀምረው ይህን story line የግዴታ እዛው time frame ላይ ነው መሆን ያለበት፣ ይሄ direction ኑን ለማወቅ ማለት ነው። So time frame ኡ ተመሳሳይ time frame ላይ ነው story line apply የሚደረገው። Then story line ኦች ከ weekly፣ daily እና monthly ላይ ብቻ አይደለም። ለምሳሌ probability ያቸው እጅግ በጣም ዝቅ ቢልም ከ 4 hour እና ከ 1 hour የምናይባቸው way ኦች ይኖራሉ ማለት ነው። ስለዚህ probability ያቸው ዝቅ ቢልም 4 hour ላይ እና 1 hour ላይ ያሉ story line ኦች በብዛት ሲጠቀሟቸው ባይስተዋልም፣ ነገር ግን እንደ market condition ኑ ተለዋዋጭ ከሆነ እናንተም more refine እያደረጋችሁ ያለውን የገበያውን እንቅስቃሴ adaptive በሆናችሁ መንቀሳቀስ ይኖርባችኋል።
ስለዚህ እነዚህንም እንደ አንድ story line ወይም direction ኦች የምትወስዱባቸው ሂደቶች አሉ። For short term ነው ነገር ግን ስለዚህ እነዛ ሊቀየሩ የሚችሉባቸው እና የ higher time frame story line ኦች dominant አድርገው market ኡ ላይ control ሲያደርጉ ስለሚስተዋልም ነው በዋናነት daily እና monthly weekly የመረጥንባቸው ሁኔታዎች ማለት ነው። So ለምሳሌ ከ monthly time frame story line ኦችን ለመጀመር ካሰብን የምንጨርሰው እዛው monthly time frame ላይ ነው ማለት ነው። Weekly time frame ላይ ከሆነ ደግሞ story line ኦችን የጀመርነው እዛው weekly time frame ላይ story line ኦቹ ሲጠናቀቁ ማየት ይኖርብናል ማለት ነው። አሊያም ደግሞ እስከ weekly story line trade hold ማድረግ ከሆነ trade hold ልናደርግ የምንችልባቸው ሁኔታዎች ይኖራሉ። So must መጠቀም ያለብን daily story line ኦችን ከሆነ next daily story line ን ወይም ደግሞ target የምናደርገው እነዛን ቦታዎች ነው ማለት ነው። አሁን በዚህ አካሄድ ሁልጊዜም ቢሆን በተመሳሳይ time frame ላይ ነው መንቀሳቀስ ያለበት የሚለውን ነገር አነሳን አይደለ? በተመሳሳይ time frame ማለት ምን ማለት ነው? ለምሳሌ weekly story line ኣችን ወይም ደግሞ የ weekly SNR level እና የ weekly SNR level ኦች ማለት ነው። በተመሳሳይ እነዚህ ሁለቱ line ኦች ከላይና ከታች ያለ የ weekly SNR level ኦች ናቸው። So አሁን እነዚህ level ኦች ምንድን ናቸው? በዋናነት just የ weekly SNR fresh level ኦች ናቸው። So market ኡ በምን አይነት ሁኔታ የ weekly candle የመጀመሪያው የ weekly candle like በትንሹ እንደዚች አድርጌ ሳል ሳል አድርገውና just understand እንድታደርጉት ማለት ነው። ይህ bullish market ነው። ይሄ ደግሞ የ bearish market ነው። ስለዚህ እነዚህ weekly ሁለት weekly candle ኦች በ A level ላይ just assume ነው፣ እሺ፣ በ gap level ም ሊሆን ይችላል ምናምን ብቻ በ A level ላይ ምን አደረጉ? SNR level create አደረጉ አይደል? So አሁን story line start አደረገ የምንለው መቼ ነው? ይህ የመጨረሻ candle አሁን ይሄ wick ምንም ያህል ይርዘምም ይጠርም በትንሹ ይንካውም ለውጥ አያመጣም። ነገር ግን ምን ያደርጋል? እዚች SNR level ላይ ምን አደረገ? Reject አደረገ። Which is story line ኣችን ምን ሆነ ማለት ነው? Story line ኣችን bearish ሆነ ማለት ነው። So ገበያ ወዴት ነው የሚንቀሳቀሰው? ከዚህ በኋላ ምን እያደረገ ነው የሚንቀሳቀሰው? ወደ ታችኛው weekly SNR level ድረስ ነው market ኡ move የሚያደርገው እያልን ነው። So bearish story line የምንልበት ዋናው ምክንያትም ለዚህ ነው። ከአንዱ story line market ሁልጊዜም ቢሆን እንዴት ነው የሚንቀሳቀሰው? ከአንዱ story line ወደ ሌላኛው story line ነው move የሚያደርገው። So እዛ story line ላይ ደግሞ reject ካደረገ okay፣ ለምሳሌ weekly level እዚህ ጋር ያለው weekly level አይደለ? Another weekly level እዚህ ጋር ቢኖር፣ እዚህ ጋር ሌላ ሁለተኛ weekly level በቅርበት ቢኖር፣ በተመሳሳይ ከዚህም በታች ደግሞ ሌላ weekly level ቢኖር ምንድነው ይሄንን በ body break ካደረገው ሌላኛውን story line ነው target የምናደርገው። ይህንንም በ body break የሚያደርገው ከሆነ እዚህኛው ድረስ ነው target የምናደርገው ወይም ደግሞ story line ኣችን end up የሚሆነው እዚህ ድረስ ነው። ነገር ግን እዚህ ጋር ምን ያደርጋል market ኡ? የመጨረሻው story line ላይ ወይም በመሀለኛው ላይ ሊሆን ይችላል። Just market ኡ በ body ሳይሆን በ wick touch የሚያደርገው ከሆነ አሁን ደግሞ ምንድን ነው የምንጠብቀው? በመሀል የተፈጠሩ የ weekly story line ኦች ካሉ like እንደዚህ አይነት ማለት ነው። እዚህ ጋር ካለ እነዚህን ካለ okay፣ market ኡን ደግሞ ድጋሚ ወዴት ነው የምናየው ማለት ነው? ወደ buy story line move አድርጓል፣ ተቀይሯል ብለን ማወቅ እንችላለን ማለት ነው። Reject ስላደረገ ብቻ የገበያውን አቅጣጫ ማወቅ እንችላለን ማለት አይደለም። See, አንድ መረዳት ያለባችሁ ነገር ምንድን ነው? Reject ስላደረገ ብቻ አይደለም። አንድ ወይም ሁለት time frame ወደ ታች በመውረድ ያንን market ኡ breakout በመስጠት officially ምን ማድረግ አለበት? ማረጋገጥ አለበት። Official ማድረግ አለበት። So ያንን ከማድረጉ በፊት ደግሞ ስለ breakout ከማውራቴ በፊት ስለ breakout type ኦች ደግሞ ማየት ይኖርብናል አይደለ? ሁለት አይነት የ breakout type ኦች አሉ። አንደኛው የ breakout type external breakout የምንለው ሲሆን ሁለተኛው ደግሞ internal breakout ብለን እንጠራዋለን። So internal breakout እና external breakout ን ደግሞ market ኡ higher high higher low create እያደረገ ወይም structurally market ኡ እንደዚህ እየሄደ ነው። So የመጀመሪያው market ኡ ምንድን ነው ያደረገው? Low create አድርጓል እዚህ ጋር። እኛ ደግሞ ምን አደረገ እዚህ ጋር? Rejection ሰጥቶናል። በጣም መልካም። ይህ የኛ rejection ኣችን ሲሆን ይሄ የመጨረሻው rejection ሲሆን ከ rejection ኑ በፊት ያለ low ነው ይሄ። So break አደረገው ብለን external፣ አሁን ይሄንን እንደ external breakout የምናየው መቼ ነው? External BO ብለን እንጠራዋለን። So አሁን ከሱ በፊት ያለችው low የትኛዋ ነች? ይቺ ነች። ከ rejection በፊት ያለው low reject ካደረገ በኋላ ሳይሆን low ያለው reject ከማድረጉ በፊት የተፈጠረ low ነው ይሄ፣ which is ይሄንን market ኡ break የሚያደርገው ከሆነ ምንድን ነው? External breakout ብለን እንጠራዋለን። Then boom expect የምናደርገው እንደዚህ ነው። ይህ ምን ብለን እንጠራዋለን? External BO ብለን እንጠራዋለን። Internal BO ደግሞ ይህ internal BO ደግሞ የምንለው market ኡ ምን ያደርጋል መሰላችሁ? Higher high, higher low, higher high, higher low, higher high, higher low ይሰጥና then ምን ያደርጋል? በውስጡ ሌላ low fail ያደረገ structure ማለት ነው። Then እንደዚህ ይሆናል ማለት ነው። አሁን rejection የትኛው ነው? Reject ያደረገባት part የትኛዋ ነች? ይችኛዋ ነች። ይሄ candle ነው። ይሄ candle ነው። ይሄ too much በጣም ወደታች የወረደ low ነው። መልካም። እቺ በደንብ ግልጽ ሆና እንድትታይ ሰፋ ላርጋት። ስለዚህ የመጀመሪያው rejection ኣችን አሁን የቱ ነው ማለት ነው? ይሄ ነው። ይሄ reject ካደረገ በኋላ ነገር ግን ይሄ low በጣም የወረደ ታች ነው። በውስጡ ከ rejection በኋላ የመጣ low አለ። ከ rejection በኋላ የመጣ፣ so ከ rejection በኋላ የመጣውን low እንደዚህ break ሲያደርግ ምን ብለን እንጠራዋለን? ይሄንን internal BO ብለን እንጠራዋለን ማለት ነው። ይህ internal BO፣ ይሄኛው ደግሞ external BO፣ በውስጡ ያላቸውን structurally ልዩነትን መመልከት ይቻላል። ይህ ከ rejection በፊት ያለ low ሲሆን ይሄኛው ደግሞ ከ rejection በኋላ ያለ low ነው። So በዚህ ውስጥ በሁለቱ መካከል ያለ በ trade ኣችን ላይ የ winning probability በዛው ልክ ወይም ደግሞ የ setup probability ውን በዛው ልክ የሚያወርዱ ናቸው ማለት ነው። Internal ሲሆን more setup weak የሚሆንበትና ለማመን ትንሽ የሚያጠራጥር ሊሆን የሚችልባቸው ነች። ነገር ግን በ internal breakout ኦች ውስጥ የምንወስድባቸው የራሳቸው የሆነ ደግሞ ሌሎች confirmation ኦችም አሉ። Internal BO ን እንድንጠቀም የሚያበረታቱ፣ just external ኡ ልንቀን አይደለም። ለምሳሌ እዚህ ውስጥ ምን አለ? በጣም long ነው አደለ? Low የመጨረሻው ከ external ኡ በፊት ያለችው low break ለማድረግ market ኡ too much movement ይፈልጋል። So በውስጡ ያለውን internal BO እንድንጠቀም ያስገድደናል ማለት ነው። በዛ ውስጥ ሁለት time frame ኦችን ወርደን ሌላ external BO እንዲኖር እንጠብቃለን ወይ refine እናደርጋለን። ስለዚህ አሁን internal እና external BO ገብቷችኋል ብዬ ላስብ። ለመድገም ያህል ግን ሁልጊዜም ቢሆን external BO ብለን የምንጠራው ከ rejection በፊት ያለውን low break ሲደረግ ሲሆን internal BO ደግሞ ብለን የምንጠራው ወይም internal breakout ብለን የምንጠራው ከ rejection በኋላ የመጣ low ነው። Reject ካደረገ በኋላ የመጣ ነው። እስቲ ለእነዚህ የሚሆን example ኦችን ለእነዚህ የሚሆን example ኦችን ለማየት እንሞክራለን። እስቲ okay፣ እሺ፣ ችን እስቲ አሁን daily ው ምን አድርጓል? እዚህ ጋር daily፣ አሁን ይሄ daily level ነው አይደል? Daily reject with daily candle። Daily ው reject ያደረገው በ daily ው candle ነው። So market ኡ sell expect ልናደርገው ነው። 10% እስከ 20% የሚያህለውን ያህል በ market ኡ bearish ሆነን እንጠብቃለን። ነገር ግን officially market ኡ bearish ነው ለማለት at least ምን መሆን አለበት? በ 4 hour breakout መስጠት ይኖርበታል። So 4 hour ላይ እንውረድ። መልካም መልካም። አሁን market ኡ ከ 4 hour እንደምታዩት በጣም perfect example ይመስለኛል ያገኘነው እዚህ ጋር አይደል? ቅድም ላልነው የመጀመሪያው rejection የሰጠችን ይቺ ነች። ከሱ rejection በፊት ያለው low የትኛው ነው? ይሄ ነው። Break ሲደረግ ደግሞ የግዴታ ምንድነው መሆን ያለበት? በ wick አይደለም። እሺ guys፣ በ body ነው። Closing ኦችን ብቻ ነው እኛ የምናየው። So በ wick ሳይሆን በ body ሙሉ ለሙሉ break ማድረግ ይኖርበታል። So market ኡ ምን አደረገ እዚህ ጋር? External breakout የሰጠን እዚህ ጋር ነው። ስለዚህ external BO ከመጠበቃችን በፊት ይሄንን የ price leg sell ለመግባት የምንፈልግ ከሆነ at least እዚህ ጋር ምን መኖር አለበት? በ 1 hour አሁን gap ኡን break ሰጥቶናል። በ 1 hour 1 hour ላይ አንድ refine በማድረግ external BO መስጠት ይኖርበታል። External BO መስጠት ይኖርበታል። So rejection ኣችንን ትንሽ ብለናል። So የ 1 hour external break ይቺ በ body break አልተደረገ ተደርጓል። So ስለዚህ market ኡ ላይ execute የምናደርግባቸው level እነሱ ደግሞ እናወራለን። ስለ execution entry setup ላይ ስንደርስ ነው የምናወራው። እሺ፣ ስለዚህ external BO ሰጠን ማለት ነው። ምን ያህል ጊዜ? ሁለት ጊዜ። Lower time frame ስንወርድ ሁለት ጊዜ two times breakout ብለን የምንጠራው እሱ ነው። So two times breakout ሰጠን ማለት ነው። ስለዚህ ይህ ወደ sell ለማየት መልካም አጋጣሚውን ሊሰጠን ነበረ ማለት ነው። So ይሄኛው external BO ሰጠን። Internal BO ደግሞ በ 4 hour ደግሞ እሱን ደግሞ ላሳያችሁ። External BO አይታችኋል። ቆንጆ፣ በጣም አሪፍ። አሁን ቅድም ያልኳችሁ ይሄ rejection ከአናቱ የሰጠን rejection ነው። Daily ላይ እንመለስና እናሳያችሁ። ይሄ ማለት ነው reject ያደረገበት level ነው። Sorry፣ reject ያደረገበት level ይሄ ነው። Vertical ላይ እናስምርበታለን። ይህ daily reject ያደረገበት ቦታ ነው። 4 hour so ይሄንን ልክ break ሲሰጠን፣ ይሄ break ሲያደርግልን you see External BO ሰጠን ማለት ነው። ይሄ ነው አይደለ BO reject ያደረገልን። So እዚህ ጋር ምን አደረገ? External BO ሰጠን። So external BO ላይ ልክ ይሄን ይመስላል ማለት ነው። ይሄን ይመስላል። መልካም። እስቲ ደግሞ ሌላ example እናያለን። እሺ፣ vertical line እናስምርባት። ምልክት እንደዚህ እናኖርባትና እንዳያወዛግበን ማለት ነው። ይሄን የምናደርገው ከዛ ወደ 4 hour እንሂድ። አሁን reject ያደረገበት level ይችኛዋ level ነች reject ያደረገችው። So nice። አሁን ይግባችሁ፣ እሺ guys ይግባችሁ። ይቺ ነች rejection የሰጠችን። So ከሱ በፊት ያለው low የትኛው ነው? ይሄ ነው። You see, ይሄ ነው። አያችሁ፣ ከዚች ከ rejection ኗ በፊት የነበረችው low ማለት ነው። ነገር ግን ከ rejection ኑ በኋላ የመጣ low የለም አለ አለ። የትኛው? ይኸው ይሄ ማለት ነው። So ይሄኛውን internal እንለዋለን፣ ይሄንን ደግሞ external BO እንለዋለን። Nice፣ እየገባን ነው አይደለ guys? ግልጽ ነው። ይሄ ከ rejection በፊት የነበረ low break ሲደረግ external BO፣ internal ደግሞ የሚሆነው ከ rejection በኋላ የመጣ low ነው ይሄ። So ያችን internal እንላታለን ማለት ነው። ስለዚህ internal ኡን ደግሞ የምንጠቀምባቸውም way ዎች አሉ ምናምን አላልኳችሁም? ስለዚህ እነሱን ደግሞ internal ኡን ተጠቅመን ደግሞ እዚህ ጋር market ኡ ላይ ይህንን price sell የምንልባቸው ሁኔታዎች አሉ ማለት ነው። ያው ያችሁ አሁን ቅድም በ daily የተጀመረ በ daily ነው የሚያልቀው አደለ የተባባል ነው። Daily ላይ እንመለሳለን ማለት ነው። Daily ላይ እንመለስና daily አደለ story line ኣችንን apply አድርገን የገባነው entry ወሰድነው። Entry ወሰድነው ይሄ ነው፣ ይሄኛው candle ነው። So fresh የሆነው level የትኛው ነው? ይሄኛው ጎበዞች። ስለዚህ market ኡ ከዚህ እዚህ ስንገባ ምን ያህል አንድ 19ኛ risk reward ratio ይኖረዋል። Then በ pips ደግሞ ወደ 560 ምናምን pips አካባቢ you see። አሁን entry technique ኡን አይደለም ያወራኋችሁ፣ just በ daily የተጀመረ story line የሚያበቃው daily ላይ ነው። So daily bearish story line active ከሆነ በኋላ ሌላኛውን target የምናደርገው የትኛው level ነው? Fresh የሆነውን ሌላኛውን daily level ነው። ይሄንን በ body break አደረገው አይደለ? ይሄንን በ body break አደረገው። So የትኛውን ነው ታዲያ ሌላ ቀጣይ ደግሞ fresh የሆነው level እዚህኛው ጋር target የምናደርገው? ስለዚህ ይሄ ከዚህም በላይ እዚህ ድረስ ይመጣል ማለት ነው። አያችሁ፣ ይሄን ደግሞ በ body break አድርጎት ቢሆንስ እዚህ ድረስ target እናደርግ ነበረ ነው፣ እዚህ ድረስ። አሁን market ኡ እዛው ድረስ እኛ target ኣችን ያበቃበት ድረስ end ያደረገበት ድረስ almost አንድ 23ኛ risk reward ratio ይኖረው ነበረ ነው። በጣም አሪፍ። ይህ አንድ 23ኛ risk reward ratio በ pips፣ ቆይ፣ በ pips 30 pips ነው stop loss የምናደርገው። 30 pips stop loss አድርገህ then 720 ምናምን pips አካባቢ smash ታደርጋለህ። ስለ entry technique አላወራውም፣ አሁንም ቢሆን ስለ direction ኑ ነው። እሺ guys፣ ገና direction ላይ በጣም ብዙ ውይይቶች ይኖሩናል። ይህ የመጀመሪያው የ direction ውይይት ነው። So በቀጣዩ ቪዲዮ በደንብ in detail ገብተን ከ daily፣ ከ weekly እንዲሁም ደግሞ በ 4 hour፣ በ 1 hour እያለ በደንብ የምናይበት ሁኔታ ይኖራል ማለት ነው። እና በቀጣዩ የተለያዩ approachment ኦች አሉ። እነሱን approachment ኦች ከ multi time frame ጋር ተያይዞ እንዴት story line ኦችን apply አድርገን story line ኦች ላይ እነሱን ተረድተን ይሄ የ multi time frame game ኡን understand አድርገን ወደ entry ወስደን እንዴት ውጤታማ እንሆናለን፣ በተለይ ከ refinement ጋር በተያያዘ እነሱን አይተን በ next እነዚህ ያው ራሱን ብዙ time ይወስዳል ብዬ at least ሁለት ቪዲዮዎች ይፈልጋል ብዬ አስባለሁ። So ከሱ በኋላ ስለ setup entry ዎችን የምናየው ይሆናል ማለት ነው። በዚህ ቪዲዮ የቤት ስራ የምሰጣችሁ ምንድን ነው? የ market reaction ኑን ወይም direction ኑን በማየት ከዛም በኋላ በተመሳሳይ time frame ላይ ያሉ direction ኦችን በማውጣት external እና internal breakout ያላቸውን chart ኦችን at least ሶስት ሶስት example ኦችን በማውጣት በደንብ እንድትለማመዱትና አይናችሁን በደንብ እንድታሰለጥኑት እንደ የቤት ስራ ሰጥቻችኋለሁ። አመሰግናለሁ። ደህና ሁኑ።